እያንቀላፉ ሁሉ አሜሪካንን ሲሳደብ የነበረው ጌታቸው ረዳ አሁን የዋሽንግተንን ስም ሲያነሳ አትሰማውም። ቻይናንማ በምናፉ ይናገራታል። የኢዜማና የብልጽግና ሰሞንኛስ ምክንያቱ የተነገረን ነው ወይስ የፓርቲው ዋና ሰው ከአሜሪካ መልስ ዋናውን ምክንያት ይነግሩናል? የትራምፕ መንግስት ሰሞኑን ከአጋሮቹ ጋር ሆኖ ኢትዮጵያን እያዋከበ ነው። የሽሮ ሜዳው መንግስት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ተከታዩን ጽሑፍ ይዘንላችሁ መጥተናል። አብራችሁን ቆዩ። የሽሮ ሜዳው መንግስት፣ ጸሐፊው ዋጋዬ ለገሰ ነው። የትራምፕ መንግስት ሰሞኑን ከአጋሮቹ ጋር ሆኖ ኢትዮጵያን እያዋከበ ነው። የቅርቡ አዲስ ነገር የግድቡን ድርድር እኛ ባልነው መሰረት ካልፈጸማችሁ እርዳታ እንከለክላችኋለን የሚለው ነው። በጊዜያዊነት ነው እያሉንም ነው። የምግብ፣ የጤናና ለመሳሰሉት ዘርፎች የምናደርገውን እርዳታ እንቀጥላለን። በጸጥታና ደህንነት እንዲሁም በህገወጥ የሰዎች ዝውውር ላይ የምናደርገውን እርዳታ ነው ለጊዜው ያቆምነው እያሉን ነው። በነገራችን ላይ ያለ ጸጥታና ያለ ደህንነት ማከምም ሆነ ማብላት አትችልም እኮ። እንዲህ አይነት የልጅ ፋውሎች የትራምፕ team መለያዎች ናቸው። ይህንን ተከትሎ ራሳችንን አሜሪካንን ወደ ድርድሩ እንድትገባ አድርገን ለዚህ የተዳረግነው የሚሉ እሰባዮችን እሰማለሁ። ያስቃል። አትገቢም ብትላት ትተውህ ይመስል። እንደተለመደው ለብሽሽቅ ፖለቲካችን ለማዋል ካልሆነ በስተቀር ይህንን እንደ ድክመት መጥቀስ ብዙም ውሃ አያነሳም። አሜሪካም አደራደረች ላኦስ፣ ደቡብ አፍሪካም ትታዘብህ ቤጂንግ፣ ዋናው በአቋምህ ላይ ያለህ እምነት ነው። የጠራ ነገር ከያዝክ ቆሻሻውን በቀላሉ ትለየዋለህ። የነ ማይክ ፖምፒዮን መንግስት የሆነው እንዲህ ነው። አሜሪካ በናይል ጉዳይ በያዘችው አቋም ከራሷ በላይ የተሸነፈ የለም። በናይል ጉዳይ ላይ ብቻም አይደለም። የትራምፕ ዘመን በየዓለም አቀፉ መድረክ የኪሳራ ማዕት በመከናነብ የሚታወቅ ሆኗል። ሰሞንኛውን ጊዜያዊ የእርዳታ ክልከላም በዚህ ጣሪያ ስር ብናየው መልካም ይመስለኛል። ሌሎች ምክንያቶች አሉትና እስቲ እናፈላልጋቸው። የነ ትራምፕ አሜሪካ። በ1948 የአሜሪካን የውጭ ጉዳይ ፖሊሲ የጡት አባት የሚባሉት ጆርጅ ኬናን ለኮንግረሱ እንዲህ አሉ። የዓለምን 50% ሀብት ይዘናል። የህዝባችን ቁጥር ግን ከዓለም 6% ነው። በዚህ ሁኔታ የሌሎች የቅናት ሰለባና መራኮቻ መሆናችን የማይቀር ነው። ስለዚህ የእኛ ቀጣይ ስራ መሆን ያለበት ይህን ልዩነታችንን የሚያስጠብቅ ስርዓት በመላው ዓለም መዘርጋት ነው። በዚህ አስተሳሰብ ነው ከሁለተኛ ዓለም ጦርነት ወዲህ የዓለምን ፖለቲካ ለማሾር የተሞከረው። Washington Consensus የሚሉት ይህንኑ ነው። New World Order ሲሉትም እሰማለሁ። በአሜሪካና እሷ ወዳጄ በምትላቸው ሀገራት ውስጥ ስልጣንን የሚቀያየሩበት የነ ጆርጅ ኬነን የልጅ ልጆች ናቸው። የራሳቸው በሆነ መዋቅር አንዲት ዓለም የመፍጠር አባዜ ውስጥ ናቸው። አይዞህ፣ የቻይናው ቡድን ስላለልህ ፈታ በል። የራሱ Beijing Consensus የሚል document ጽፎ መድረኩን በድል የተቆጣጠረ ጉልበተኛ ቡድን አለልህ። የኒውዮርኩ ቱጃር ዶናልድ ትራምፕ የነ ጆርጅ ኬነን የልጅ ልጅ ነው። የኒውዮርክን ባቡር ከገነቡት ውስጥ የአባቶቹ ላብ አለበት። የዘር ግንዳቸው ከወደ ጀርመኖቹ ይሁዶች ይመዘዛል። ለነ ቤንያሚን ኔታንያሁ ያደላሉ። Evangelical ነኝ ይላል። ወታደራዊ ልምምዱን በጸሎት ከፍቶ ሲዘጋው ቅፍፍም አይለው። ለሕይወቱ ማማር ሲጸልይ በመድኃኒት ማዕቀቡ የሚሰቃዩት የቴህራን ሕፃናት ትዝም የማይሉት አይነት ነው። ይህ ሰው በነ ማይክ ፖምፒዮና በነጫጭ ቱጃሮች ድጋፍ ያደራጀውን ቡድን ይዞ ብቅ አለ። ከነአላሙዲን ሳይቀር የምርጫ በጀት የሚመደብላቸውን እነ ሂላሪን ፈንቅሎ ሲመጣ የተጠቀመው ኃይለ ቃል America First የሚል ነበር። America First ማለት ፖለቲካዊ ትርጉሙ China second እንደማለት ነው። ሰውየው ወደ ስልጣን ሲመጣ ቻይና በኃያሉ አሜሪካ ላይ ነግሳ ነበር። ለቻይና የ2 ቢሊዮን ዶላር ዕቃ ሸጠው የ4 ቢሊዮን ዶላር ይገዙ ነበር። የጎልፍ መስኮችን ሳይቀር በስንጥቅ ትርፍ ሲያሰላ ለኖረው ሰውዬ እንዲህ ያለ trade deficit በቁም ያስቃዣል። በብዙ ነገሮች የቻይና ጥገኛ የሆነች ሀገር ነው የተቀበለው።
በነ ኦባማ የምትመራው የነ ጆርጅ ሶሮሷ አሜሪካ በቻይና ያልተወሰደባት ብልጫ የለም። በኢኮኖሚው፣ በወታደራዊው፣ በአንዳንድ መስኮች፣ በዶላር ክምችቱ፣ በዲፕሎማሲው፣ በኢንዱስትሪው፣ በፖለቲካው አስተዳደር፣ በተከታታይ ሀገራዊ እድገት፣ በሚዲያው ወዘተ በሁሉም ተበልጠዋል። ይህንን ዲሞክራቶቹም አምነው ወደ ሥራ ገብተው ነበር። ትራምፕ ግን ጥበብ በጎደለ ሁኔታ አጣደፈው። ትራምፕ የቻይናን ድንበሮች ለማሳነስ ያላደረገው ነገር የለም። ኢንዶ ፓሲፊክን አመሰው፣ ሜዲትራኒያንን በጠበጠው፣ መካከለኛው ምስራቅን ቀወጠው፣ አውሮፓን አተራመሳት፣ አፍሪካን አዋከባት። ህወሓትም በስውር ፍንቀላ ተጫረ። ክሊንተን ፋውንዴሽንን ስፖንሰር ያደርግ የነበረው ሼሁም የውሃ ሽታ ሆነ። ቻይናዊው አቦይ ስብሃት በአሜሪካዊው ኦቦ አብይ ተተካ። የቻይና ነገር ግን እንደታሰበው ቀላል አልሆነም። በርሊንና አዲስ አበባ እኩል ቻይናን አትንኩብኝ የሚሉ ሆነው ተከሰቱ። መቀነስም መደመር ነው። አብይ አህመድ አሊ ፍልስፍናዬ ካፒታሊዝም ነው አለ ብለው እነ ቢቢሲ አየሩን ሞሉት። Reformer ኡ መጣ እየተባባሉም ተቀባበሉት። እነ ጀዋርም መጡ። ዲሞክራሲ ጥላውን አጠላ። እነ ብርቱካን ምርጫ ቦርድን ያዙ። የነ National Endowment ሰልጣኞች ቢሮዎቹን ሞሉ። ለቴክኖክራቶቹ የሚኒስቴር ቦታዎች ተገኙላቸው። ሰሞኑን ብዙዎቹ ለቀዋል። ካፒታሊስቱ ጠቅላይ ሚኒስትርም የ4 ኪሎውን መዝገብ ሲገልጠው ዕዳ ብቻ ነው። የዕዳ ሰማይ ተደፍቶበታል። እነ አቦይ እነ ኦቦ እንዲሁም እነ አቶ እንደ ጉድ ተበድረው የበተኑት ገንዘብ ተቆልሎ ጠበቀው። በነገርሽ ላይ ውድ አንባቢ፣ ህወሓትና አሜሪካ የተጣሉት አምባገነን ስለሆኑ አይደለም። ዲሞክራሲን ስላልነበረም አይደለም። ሙሉ ለሙሉ ለቻይና ስላደረም አይደለም። አትራፊ የመንግስት ድርጅቶችን ለአሜሪካ ባለሀብቶች አልሸጥም ስላለም አይደለም። ህወሓት በዘመኑ 290 ያህል የመንግስት ድርጅቶችን ወደ ግል በሽያጭ ያዞረ አስገራሚ ነጋዴ ነው። የደርግን የቡና ማቀነባበሪያዎች፣ የእርሻ ይዞታዎች፣ የቢራ ፋብሪካዎችና የምግብ ማምረቻን ማቀነባበሪያዎችን በብላሽ የቸበቸበ ሊያውም ለነ ሚድሮክ ነጋዴ ነው። ቀሪዎቹ ደግሞ ስም እየተቀያየረ ራሱ ገዝቷቸዋል። ለአሻንጉሊት ድርጅቶቹ አሳልፎ ሰጥቷቸዋል። ከአሜሪካ ጋር ያለው ዋና ግጭትም ይኸው ነው። ድርጅቶቹ ሽያጭ ላይ ነው ልዩነቶች ያሏቸው። ከሁሉ በላይ ግን አየር መንገድ፣ ቴሌና መብራት ኃይል አካባቢ ያለው ልዩነት ከፍተኛው ነው። እነዚህን የመንግስትና የህዝብ ንብረቶች አልሸጥም ማለቱ ሳያንስ ሙሉ የማስፋፊያ ፕሮጀክቱን የሚያከናውነው በቻይና ሁለንተናዊ ድጋፍ መሆኑ ዋሽንግተኖችን ያንገበግባቸዋል። እነ ደብረጺ ደግሞ cash cow እያሉ ገገሙ። በነገራችን ላይ ሶስቱም ድርጅቶች ለመጥራት በሚዘገንን ደረጃ ዕዳ ውስጥ የተዘፈቁ ናቸው። የሚያስገቡትን ገንዘብ እያየህ ቴሌና አየር መንገድን እንደሚታለቡ ላሞች መቁጠርህን ብተው ነው የሚሻልህ። ዕዳው በሙሉ ደግሞ የቻይና ነው። ኔትወርኩም እንደዚሁ። ተወልደ በኮሮና ወደ ቻይና እየበረረ ህዝቡን ሊያስጨርስ ነው የምትለው ተወልደ አብይ ሳያዘው አይንቀሳቀስ። የቻይና ዕዳውን አንተ አትከፍልለት። የኮሮናውን የአየር መንገድ ጉዳይ የተወልደ አይደለም። ቻይናና ኢትዮጵያ እየተነጋገሩ የሰሩት ፕሮጀክት ነው። በዚህም አትራፊ የነበሩት ሁለቱ መንግስታት ናቸው። የኮሮናን ጨዋታ ከአሜሪካና ከቻይና በላይ የሚያውቀው ስለሌለ አንደኛውን ከሰማህ አትጎዳም። አየር መንገድ ባመጣውም ሆነ ባስፋፋው ቫይረስ እስካሁን የወደመች ሀገር አላየንም። ይልቅ ተወልደን በሌላ ችግሩ ገምግሞ ማንሳት ይቻላል። እሱንም ለተረኞች ለመስጠት አይደለም። እናልሽ ካፒታሊስቱ ጠቅላይ ሚኒስትር ዕዳውን ሲሾፈው የቻይና ነው። ኔትወርኩን ሲያየው ህዋዌና ZTE ናቸው። ከ 3G እስከ 5G የድራገኖቹ ነው። Infrastructure ኡን ሲያየው የቻይና ነው። አሁን ደግሞ እነ ቦይንግን የሚያስንቁ aircraft ኦች ማምረት ልትጀምር ነው። ከሞላ ጎደል ግድቡን የምትሰራውም ቻይና ናት። ማከፋፈያውንም በእሷና ከእሷ በወሰድነው ብድር ነው የምንሰራው። ጅቡቲ ላይም ግንባር ቦታ ይዛለች። በርበራም ላይ ወጥራለች። ስዊዝ ካናልንም የምታስፋፋው ቻይንዬ ናት። አልሲሲ የትራምፕ ተመራጭ dictator ይባል እንጂ የማን ዕዳ እንዳስጎበጠው እሱ ያውቀዋል። እነ ማክረንና ሜርከልም ከእሷ ጋር ናቸው። ለኢሳያስ አፈወርቂም በእነዚያ ጨለማ ዘመናት ካለ ቻይና የደረሰለት የለም። ከእሷ ውጪ ፍቅረይ ተለመኒ የሚለውም የለው።
የዳርፉር ጠመንጃዎችም የሚላኩት ከቻይና ነው። የዱባይ ወደቦችም ያለ ቻይና ሸቀጦች ጸጉራም ውሻ ናቸው። የኦጋዴኑን ነዳጅም ፔትሮ ቻይና እንጂ እነ ቶታል አይደሉም ያወጡት። ስለዚህ ድቦቹን ለድራገኖቹ መሰዋት ቀላል ውሳኔ ነበር። የአየር መንገዱን ሽያጭ አረሳሳቸው። የቴሌውንም መሰረተ ልማቱን ከኛ ተከራዩ እንጂ አንሸጥላችሁም ተባሉ። የምንዛሬ ፖሊሲውን ማሻሻሉም ትንሽ ይቆያል ተባሉ። የአዶላውን ታንታለምና የወለጋውን ፕላቲኒየምም ካለ ቻይና የሚገዛው አይኑር ተባለ። የግራፋይትና የሊቲየም ሽኩቻውም ከአሜሪካኖች ዞር እንዲል ተደርጓል። ፕላቲኒየሙ ገቢው ሲጻፍ አጋጥሞኝ አያውቅም። ለአሜሪካና ለአውሮፓ ህብረት ግን የህልውና ጉዳይ መሆኑ ያለ መሐላ ልንገርህ። የኮሮናውን ፖለቲካም ከቤጂንግ ጋር ሆነን ነው የተወንነው። ማይክ ፖምፒዮ ከዘገየ የላከልንን ቬንቲሌተር ስናየውም "Made in China" የሚል ሆኖ አግኝተነዋል። ስለዚህ የአሜሪካ ምንቸት ውጣ፣ የቻይና ሩዝ ግባ። ማጠቃለያ፣ እያንቀላፉ ሁሉ አሜሪካንን ሲሳደብ የነበረው ጌታቸው ረዳ አሁን የዋሽንግተንን ስም ሲያነሳ አትሰማውም። ቻይናንማ በምናፉ ይናገራታል። እርዳታ ስትሰጠው የወቀሱትን ሰውዬ እርዳታ ስትከለክለው ለምን አይዞህ አይሉትም? የኢዜማና የብልጽግና ሰሞንኛስ ምክንያቱ የተነገረን ነው ወይስ የፓርቲው ዋና ሰው ከአሜሪካ መልስ ዋናውን ምክንያት ይነግሩናል? የአሜሪካና የወዳጆቹ እነ እንግሊዝ ሚዲያዎቹ ስለ አብይ አህመድ በጎን መጻፍ ያቆሙት መቼ ነበር? ቪኦኤ ምን እያለ ነው? ቢቢሲስ ስማቸው እንዳይገለጽ ያልፈለጉ እያሉ የሚያስደምጡን ዜናዎቻቸውስ? እነ ጀዋር እንዲፈቱ ምልጃ ያሉትስ እነማን ናቸው? ግድቡ የመጀመሪያው ሙሌት ሲነገር ቢቢሲና ቪኦኤ ምን አይነት ዜና እንደጻፉ ግባና ተመልከት። ስለ ቴሌው ሽያጭ የእንግሊዙ ቶታል የኢነርጂ ኒውሶች ከሚያስነብብበት ዌብሳይቱ ምን ብሎ እንደዘገበ ገባ ብለው ይመልከቱልኝ። የእንግሊዙ ዘጋርዲያን የሰሞኑን የሳውዲና የስደተኞች ዜና እስከ ዛሬ ያላወራው ሳያውቀው ቀርቶ ይመስልሃል? አሜሪካ አግጄዋለሁ ያለችውን እርዳታ ወርቅነህ ገበየሁ በኢጋድ በኩል ብቅ ብሎ የአውሮፓ ህብረት ስላደረገው ድጋፍ ሲነግርህስ? ከፍትህ መጽሔት ላይ ቀንጭበን እንዲች አቀረብንላችሁ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ፈጣን መረጃዎች ከእኛ ጋር ቤተሰብ ይሁኑ።